በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ ዛሬ የምንነጋገርበት የትምህርታችን ኃይለ ቃል የሚሆነው በክርስቶስ አንድ ነን የሚል ኃይለ ቃል ይሆናል። በዚህ ኃይለ ቃል እኔ የምናገርበትን አንደበት፣ እናንተ ደግሞ የምትሰሙበትን ጆሮ፣ የምታስተውሉበትን አእምሮ እግዚአብሔር አምላካችንን ለሁላችንም ያድለን። ይህንን ኃይለ ቃል የተናገረው ብርሃነ ዓለም ቅዱስ ጳውሎስ ነው። የተነገረው ደግሞ ለሮሜ ሰዎች ነው። የሮሜ መልእክት ምዕራፍ 12 ከቁጥር 5 ላይ በክርስቶስ አንድ ነን ይላል። ይህንን ኃይለ ቃል የተናገረበት ብርሃነ ዓለም ቅዱስ ጳውሎስ የሮሜ ሰዎች በፍልስፍናቸው በሥጋዊ እውቀታቸው ይኮራሉ። አይሁዳውያን ደግሞ እኛ የእግዚአብሔር ሰዎች ነን፣ የሕጉ መገኛዎች ነን ብለው ይኮራሉ። አሁን አንድ አደረገንና እናንተ ከኛ ጋር በአንድ ስላመለካችሁ እነ ድንጋይ ባፉ ድንጋይ ስታመልኩ ጣዖት ስታመልኩ የነበራችሁ ዛሬ ከኛ ጋር አንድ ሆናችሁ ብለው አይሁዳውያን ይኮራሉ። ሮማውያን፣ ግሪካውያን ደግሞ በሥጋዊ እውቀታቸው በፍልስፍናቸው ይመካሉ። በዚህ የተነሳ ልዩነት ስለተፈጠረ የሮሜ መልእክቱ በአብዛኛ በዚህ በኩል ልዩነት የለውም፣ በክርስቶስ አንድ ነን አለ። ይህንን ያለበት ይህንንም ሲያስተምር በእኛ አካል ላይ ብዙ የሰውነት ክፍሎች አሉ። እንዲህ ይላል፣ በከመ በውስተ አሐዱ ነፍስትነ ብዙኅ መለያልይ ብነ ወዘዘዚአሁ ምግባሩ አለ። በዚህ በእኛ አካል ላይ ብዙ የተለያዩ የሰውነት ክፍሎች አሉ። የእያንዳንዳቸው ስራቸው ልዩ ልዩ ነው አለ። የዓይን ግብሩ ማየት ነው። የጆሮ ስራው መስማት ነው። የእጅ ስራው መጨበጥ ነው። የእግር ስራው መሄድ ነው። የእያንዳንዱ ስራው ልዩ ልዩ ነው አለ። ልዩ ልዩ የሰውነት ክፍል እንዳለን ሁሉ ልዩ ልዩ የስራ ክፍል ነው ያለው። አሁን ሰው ይህ ልዩነቱ እንደውም ልዩ ልዩ የስራ መስክ ከመኖሩም በላይ ውበቱ ነው አለ። ሰው በሙሉ አካሉ ዓይን ቢሆን ውበት አይኖረውም። በሙሉ አካሉ ጆሮ ቢሆን ውበት አይኖረውም። በሙሉ አካሉ አፍንጫ ቢሆን ውበት አይኖረውም። ለምሳሌ ሙሉ አካሉ ዓይን ቢሆን መስማት ወዴት አለ? ማሽተት ወዴት አለ? መናገር ወዴት አለ? መጨበጥ ወዴት አለ? መሄድ ወዴት አለ? ስለዚህ በእኛ በአንድ አካላችን ላይ ብዙ የሰውነት ክፍሎች እንዳሉን ሁሉ አለ፣ ከማሁ እንዘ ብዙኃን ንሕነ፣ እኛም ብዙዎች ስንሆን አለ፣ በክርስቶስ አሐዱ ሥጋ ንሕነ። ስለዚህ ከማሁ ኩልነ እንዘ ብዙኃን አሐዱ ሥጋ በክርስቶስ አለ። እኛ ብዙዎች ስንሆን በክርስቶስ አንድ ነን። ሮማዊ የለም፣ ግሪካዊ የለም፣ አይሁዳዊ የለም። ብዙዎች ስንሆን አንድ ነን። ይህም አንድነታችን መሰረቱ ምንድን ነው ከተባለ ክርስቶስ ነው አለ። ብዙዎች ነን። አዎ፣ ብዙነታችን በክርስቶስ አንድ ነው አለ። ለምሳሌ ሃይማኖት ያለው ሰው አቡነ ዘበሰማያት ሲል እኮ ብቻውንም ቁሞ በሰማይ የምትኖር አባታችን ይላል እንጂ በሰማይ የምትኖር አባቴ አይልም። አንድ ሲሆን ክርስቲያን ብዙ ነው፣ ብዙ ሲሆን ደግሞ አንድ ነው። ስለዚህ እኛም ብዙ ስንሆን አንድ ነን፣ አንድ ስንሆን ደግሞ ብዙ ነን ብሎ ቅዱስ ጳውሎስ ያስተምራል። በገላትያ 3 ከ26 እስከ 28ም ላይ እንዲህ ይላል፣ እስመ ኩልነ ውሉደ እግዚአብሔር ንሕነ በአሚን በኢየሱስ ክርስቶስ። እኛ ሁላችን የአንድ አባት ልጆች ነን፣ በኢየሱስ ክርስቶስ በማመን አንድ ነን። ወአንትሙሰ እለ ተጠመቅሙ በኢየሱስ ክርስቶስ ክርስቶስሃ ለበስክሙ። እናንተ በኢየሱስ ክርስቶስ አምናችሁ በስሙ የተጠመቃችሁ አንድ ክርስቶስን ለብሳችሁታል አለ። የለበሳችሁት የተጠመቃችሁበት አንድ ክርስቶስ ነው። ስለዚህ ብዙ የሚባል የለም አለ። ወበዝንቱ አልቦ አይሁዳዊ ወአልቦ አረማዊ፣ አልቦ ነባሪ ወአልቦ አግዓዚ፣ አልቦ ተባዕት ወአልቦ አንስት አለ። በዚህ የተነሳ አይሁዳዊ የለም፣ ግሪካዊ የለም፣ ሮማዊም የለም፣ ከፍተኛ መደብ የሚባል ጨዋ የለም፣ ባሪያ የለም፣ ሴትም የለም፣ ወንድም የለም አለ። ዳእሙ አሐዱ ኩልነ በክርስቶስ አለ። ስለዚህ ሁላችንም በክርስቶስ አንድ ነን አለ። አሁን ከዚህ ላይ የምናየው አልቦ አይሁዳዊ ወአልቦ አረማዊ አለ። የዘር ልዩነት ነበራቸው። አንዳንዶቹ እኔ አይሁዳዊ ነኝ ይላሉ፣ አንዳንዶቹ እኔ ሮማዊ ነኝ ይላሉ። ይህ የዘር ልዩነት ነው። እኔ እንትና ዘር፣ እኔ እንትና ዘር እያሉ ልዩነት ፈጥረው ነበር። አልቦ ነባሪ ወአልቦ አግዓዚ አለ። ጨዋ የለም፣ ባሪያ የለም። የመደብ ልዩነትም ነበረባቸው። እኛ የከፍተኛው መደብ ዘር ነን፣ እናንተ ደግሞ የዝቅተኛው መደብ ናችሁ እያሉ የዘር ልዩነትም የመደብ ልዩነትም ነበረባቸው። አልቦ ተባዕት ወአልቦ አንስት፣ በወንድና በሴት መካከልም ልዩነት ነበራቸው። አሁን ከዚህ ሶስት የልዩነት መደቦችን አምጥተው ነበረ። የመደብ ልዩነት፣ የጾታ ልዩነት፣ የዘር ልዩነት። ስለዚህ ይህ ሁሉ በክርስቶስ አንድ የሆነውን ለአንድነታችን ክርስቶስ እያለ ለመለያየታችን ለምን ምክንያት ትፈጥራላችኋል? ዛሬም ቢሆን በእኛ የምናየው እርስ በርሳችን የሚያበላላን፣ አንዱን በአንዱ ላይ በጥላቻ የሚያስነሳው የምንድን ነው ሲባል እንዲህ አይነቱ የእግዚአብሔር ቃል ያልገባው፣ አንድነቱ መሰረት የሌለው ሰው ዘር እየቆጠረ ሲገዳደል ይውላል። ቅዱስ ጳውሎስ ይህንን ነው አስቀድሞ አይሁዳዊ የለም፣ ሮማዊ የለም፣ ግሪካዊ የለም፣ ሁላችንም በክርስቶስ አንድ ነን። ጨዋ የለም፣ ባሪያ የለም፣ ሁላችንም አንድ ነን። ሁላችንም ክርስቶስ ነፃ አውጥቶናል አለ። ነፃ ያወጣው ሰው አንዱ ባሪያ አንዱ ባሪያ ያልሆነ አይባልም። ሁላችንም ሴት የለም ወንድ የለም፣ ሁሉም በክርስቶስ አንድ ነዋል። ስለዚህ በእውነቱ ሁላችንም አንድነታችን አስበን በአንድነታችን ጸንተን እንድንኖር እግዚአብሔር አምላካችንን ያግዘን። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 10 ከቁጥር 26 ላይም እንዲህ ይላል፣ ኢንኅድግ ማኅበረነ ዘከመ ይለምዱ ካልኣን። ብዙ ሰዎች ማኅበር መስርተው አንድነት መስርተው እንደተለያዩት ልማድ እንዳደረጉት እኛ እንደዚህ አንሁን፣ አንድነታችን አንተው ይላል። አንድነትን የሚተው ሰው፣ አንድነት የመንፈሳዊነት መለኪያ ነው። አንድነት የመልካምነት መገለጫ ነው። አንድነት የእድገት ምልክት ነው። ለዚህ ነው ቅዱስ ጳውሎስ አንድነታችን አንተው ያለው። አንድነት ለምን ይጠቅማል ሲባል መዝሙረኛው ቅዱስ ዳዊት አስቀድሞ ነግሮናል። እንዲህ አለ፣ ናሁ ሠናይ ወናሁ አዳም ሶበ ይሄልዋ ኅቡረ፣ እነሆ ወንድሞች በአንድ ቢሆኑ መልካም ነው አለ። የመልካምነት መገለጫው ምንድን ነው ከተባለ አንድነት ነው። አንድነት የመልካምነት መገለጫ ነው። መለያየት ደግሞ የክፋት መገለጫ ነው። አንድነት የእድገት መገለጫ ነው። መለያየት ግን የደካማነት መገለጫ ነው። አንድነት የመንፈሳዊነት መገለጫ ነው። መለያየት ግን የስጋዊ ሐሳብ መገለጫ ነው። ሰው ስጋዊ ሐሳቡ እየጎላ ሲሄድ፣ መንፈሳዊነቱ ሲቀጭጭ፣ ሁልጊዜ የሚታየው ግላዊ ሐሳብ ነው። በክርስትና ግን ግላዊ የሚባል ሐሳብ የለም። ጆሮ ለብቻዋ ብትሆን መስማት አትችልም። ዓይን ለብቻው ወጥቶ ቢቀመጥ መስማት አይችልም። ስለዚህ ክርስትና ማለት ኅብረት ነው። ወደ ኅብረቱ መምጣት ያስፈልጋል። ስለዚህ አንድነታችን የመልካምነት መገለጫ ብቻ ሳይሆን የኃይል ምንጭም ነው። ጥበበኛው ሰሎሞን የመዝሙረኛው ቅዱስ ዳዊት ልጅ እንዲህ አለ፣ ወፈትል ሥሉስ ፍጡነ ኢይትበተክ አለ። በሦስት የተገመደ ገመድ በቀላሉ አይበጠስም አለ። በሦስት የተገመደ ገመድ በቀላሉ አይበጠስም። የኃይል ምንጭ ነው። አባቶቻችን ድር ቢያብር አንበሳ ያስር ይባላል። ድር አቅም የለውም። ነገር ግን በመተባበሩ አንበሳ የሚያስር ከሆነ ሰው ቢተባበር ምን ሊሰራ እንደሚችል ማሳያ ነው። ታዲያ ቅዱስ ጳውሎስ፣ ቅዱስ ጥበበኛው ሰሎሞንም እንዲህ አለ፣ በሶስት የተገመደ ገመድ በቀላሉ አይበጠስም። አንድ ብቻ የሆነ ግን ከአንድ ብቻ ሁለት መሆን ይሻላል፣ ከሁለት ደግሞ ሶስት መሆን ይሻላል አለ። አንዱ ቢወድቅ አንዱ ያነሳዋል። ስለዚህ አንደኛው ቢሳሳት አንደኛው ይመክረዋል። ይሄ ማለት ስለዚህ አንድነታችን አንታው። አንድነት የመልካምነት መገለጫ ነው፣ የኃይል ምንጭ ነው። ይህንን አውቀን በአንድነት እንድንኖር፣ በአንድነት እንድንጸና እግዚአብሔር አምላካችንን ያግዘን። አንድነት የመንፈሳዊነት መለኪያ መሆኑን አውቀን በመንፈሳዊነት ለመጽናታችን ማረጋገጫው ይህ ነው። ሐዋርያት በቃል ካስተማሩት በላይ በአንድነታቸው ያስተማሩት ይበልጣል። በዚህ የሐዋርያት ሥራ ምዕራፍ 5ን ስታነቡ ሐናንያና ሰጲራ የሚባሉት ባልና ሚስት ወደ ሐዋርያት ኅብረት ሊመጡ የወሰኑት በምን ምክንያት ነው ቢባል አንድነታቸውን አይተው ነው። ብዙ ሲሆኑ አንድ፣ እንዴት ሰው ብዙ ሆኖ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እንዴት ሊኖር ይችላል? ስለዚህ ይሄ ማህበር ጥሩ ነው፣ ያለንን ሽጠን እኛም ወደዚህ ማህበር ብንመጣ መልካም ነው አሉ። የመልካምነት መገለጫ ስለሆነ በዚህ ጊዜ የመልካምነት ጠላት የሆነው ሰይጣን ሐናንያን እና ሰጲራን ሄደው ሀብታቸውን ሽጠው ወደ አንድነቱ ሊያመጣ ሲል እንዲህ አለ። ሐናንያን ሰይጣን ያ ማህበር ቢፈርስ ሀብትህን ሽጠህ ባዶህን መቅረትህ ነው አለው። በዚህ ጊዜ ግማሹን ሽጦ ግማሹን ለብቻ ደብቆ ግማሹን ይዞ መጣ ወደ ሐዋርያት። ቅዱስ ጴጥሮስ በመንፈስ ቅዱስ መነጽርነት ያየው ስለነበረ እንዲህ አለው፣ ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ አለ። በእውነቱ ሐናንያ ሆይ፣ ሰይጣን እንዴት በልብህ አደረ? ሀብትህ ሳትሸጠው ያንተ ነበረ። አሁንም ከሸጥከው በኋላ ያንተ ነበር። ግማሹን ደብቀህ ግማሹን ለምን ይዘህ መጣህ አለው። በዚህ ጊዜ እንዲህ አለ፣ እኔ ግማሹን ሽጬ ግማሹን አላመጣሁም አለ። ስለዚህ ግማሹን ሽጠህ ግማሹን ደብቀህ ግማሹን ይዘህ መጥተሃል። ይህ ሐሳብህ ደግሞ ሥጋዊ ነው፣ መንፈስ ቅዱስን መዋሸት አይቻልም። አንተም ገንዘብህም ጥፉ አለው። በዚህ የተነሳ ሐናንያም ሰጲራም ከገንዘባቸው ጋር አብረው ጠፍተዋል። ለምን ከተባለ ገንዘባቸውን ከፍለው ካስቀሩ በሙሉ ልባቸው ወደ አንድነቱ አይመጡም። እንዴት ከተባለ ኀበ ሀሎ ንዋይከ ህየ ይሄሉ ልብከ፣ ገንዘብህ ባለበት በዚያ ልብህ አለ። ሐዋርያትን አንድ ያደረጋቸው ወደ ኋላ ያስቀሩት ገንዘብ የላቸውም። በሙሉ ሽጠው በአንድነት አስቀመጡ። ይሄ የኔ ነው፣ ይሄ የኔ ነው የሚባል ነገር የላቸውም። በአንድነት ይጸልያሉ፣ በአንድነት ይኖራሉ፣ በአንድነት ይመገባሉ። ለየብቻ የሚባል ነገር የለም። ክርስቲያን ምንጊዜም የሚያየው አንድ ያደረገውን፣ ስለሱ የሞተለትን፣ አብጠለ ሕማመ በሕማሙ፣ በሕማሙ ሕማማችንን ያጠፋልንን፣ ወቀተሎ ለሞት በሞቱ፣ በሞቱ ሞታችን የገደለልንን፣ ከመለያየት አውጥቶ አንድ ያደረገንን፣ ዮም አሐደ መሬተ ኮኑ መላእክት ወሰብእ፣ ሰውና መላእክት ክርስቶስ ሲወለድ አንድ ሆነዋል። ይህ አንድነት ተመልሷል። ከተመለሰ በኋላ እንደገና መለያየት አሁንም ክርስቶስ አልሞተልኝም፣ በክርስቶስ አንድ አልሆንኩም ማለት ነው። ስለዚህ ቅዱስ ጳውሎስ ይህንን አስበን እንድንኖር ምን አለ? በክርስቶስ አንድ ነን። አንድነታችን መሰረቱ ክርስቶስ ነው። ይህንን ያየ ሰው መለያየት የለበትም። ኢትዮጵያዊው ሊቅ ቅዱስ ያሬድ እንዲህ ይላል፣ ለአንድነታችን መሰረቱ ፍቅር ነው ይላል። ፍቅር የሌለው ሰው በአንድነት ሊጸና አይችልም። እንዲህ አለ፣ አኀውየ ምንት ይበቍዐነ ጸሊኦቱ ለሰብእ፣ በእውነቱ ሰውን መጥላታችን ጥቅም የምናገኝበት ምንድን ነው አለ። ሰውን ጠልተን እኛ የምንጠቀመው ምንድን ነው? ከሰው ጋር አብሮ መኖር ነው እንጂ አለ። እንዲህ አለ፣ ኩሉ ዘይጸልእ ቢጾ ቀታሌ ነፍስ ውእቱ፣ ባልንጀራውን የሚጠላ፣ ሰውን በጥላቻ የሚመለከት እሱ ነፍሰ ገዳይ ነው አለ። ነፍሰ ገዳይ የሚባለው የግድ መሳሪያ አምጥቶ መሳሪያ ተኩሶ ስለገደለ አይደለም። ሰውን በልቡ በጥላቻ ገሎ ከልቡናው ካወጣው እሱ ነፍሰ ገዳይ ይባላል። ከልቡናው አውጥቶታላ።
በሱ ልብ የወንድሙ ፍቅር የለም። ስለዚህ ይህን ማየት ያስፈልጋል አለ። ወዘሰ ያፈቅር ቢጾ ውስተ ሕይወት ይሄሉ፣ ባልንጀራውን የሚወድ ግን እሱ በሕይወት ነው የሚኖረው። ወኢይሬእያ ለሞት፣ ሞት ራሱ የለበትም፣ ሞት የለበትም፣ በሕይወት ይኖራል አለ። ይህንን ታዲያ አያይዞ ሊቁ ዮሐንስ አፈወርቅ ደግሞ እንዲህ አለ። ወጸዓሊኒ ያወፅእ ቅድመ ኀሣረ ለርእሱ አለ። ሰውን የሚሰድብ፣ ሰውን የሚጠላ ሰው አስቀድሞ ክፉ ስም የሚያወጣው፣ መዋረድን የሚያመጣው ለራሱ ነው አለ። እንዴት ብትሉኝ፣ ይሄ ሰው ክፉ ነው፣ ሰዎችን ይጠላል፣ ለሰዎች ፍቅር የለውም ተብሎ በሰዎች ዘንድ የተጠላ ይሆናል። ስለዚህ ለአንድነታችን መሰረቱ ምንድን ነው ከተባለ ፍቅር ነው ሲሉ ሊቁ ቅዱስ ያሬድና ዮሐንስ አፈወርቅ ይናገራሉ። በእውነት በአንድነት እንድንጸና ፍቅር ነውና መሰረቱ፣ ለሁላችንም ፍቅሩን ያድለን። በሚቀጥለው በክፍል 2 ስለምንገናኝ ያስተማረን የመከረን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም ይመስገን። ይቆይ።